እንዴት አረፈዳችሁ የፋና ረፋድ ቤተሰቦች፣ ስሜ ማህደር ታምሩ ይባላል። ዛሬ እንግዲህ ከኔ ጋር ለልጆች ጠዋት ለቁርስ ወይም ደግሞ ለምሳቃ አምስት አይነት የ pancake አሰራሮችን gluten free የሆኑ በ fruit ም ይዤላችሁ መጥቻለሁ ማለት ነው። አብራችሁን ቆዩ። ወደ አሰራሩ ከመሄዳችን በፊት ለ pancake ኦቹ ያዘጋጀኋቸውን ግብአቶች አሳያችኋለሁ። በመጀመሪያ ያዘጋጀሁት ቀይ ጤፍ ነው። ማንኛውም ቤታችን የሚገኘውን ቀይ ጤፍ መጠቀም እንችላለን። ሁለተኛ ደረጃ ላይ ያለው ደግሞ የበቆሎ ዱቄት ነው። የበቆሎ ዱቄት corn starch ሱፐር ማርኬት ላይ እንዲሁም ማንኛውም ሱቅ ላይ ማግኘት እንችላለን። ቤታችንም ማዘጋጀት እንችላለን ማለት ነው። ሶስተኛው የ pancake ዱቄት ያዘጋጀሁት የሽምብራ ዱቄት ነው። ሽምብራም ዱቄት እንደዚሁ የተዘጋጀውን አማራጭ ማድረግ እንችላለን። እንዲሁም ደግሞ ቤታችን ማዘጋጀት እንችላለን። አራተኛው የ pancake አይነታችን ደግሞ የፍራፍሬ አይነት ነው የሚሆነው፣ የሙዝ pancake ነው። አምስተኛው ደግሞ የ apple pancake ነው ዛሬ የምንሰራው። ለነዚህ pancake አሰራር ደግሞ ዋነኛው ግብአታችን እንቁላልና ወተት ነው። ሌላው በጣም አስፈላጊው ነገራችን ቫኒላ ነው። ለእናንተ የተመቻችሁን መጠቀም ትችላላችሁ። እኔ ቫኒላ ነው ዛሬ ማሳያችሁ። እንዲሁም baking powder እና baking soda እንደ ምግቡ አይነቶች እንጠቀማለን ማለት ነው። ስኳር አለኝ፣ እናንተ መጠቀም ትችላላችሁ። ያለ ስኳርም ደግሞ መጠቀም እንችላለን ማለት ነው። ስኳር የምጠቀምባቸው pancake ኦች አሉ፣ ስኳር የማልጠቀምባቸው pancake ኦች አሉ። እሱን አብራችሁኝ የምታዩት ይሆናል ማለት ነው። እንግዲህ የዛሬ ግብአቶቻችን እነዚህ ናቸው። Iron ም ከፕሮቲንም ከካርቦሃይድሬትም ሁሉም አይነት ነገር pancake ኡ ላይ ያካትታል ማለት ነው። የተመጣጠነ ነው የሚሆነው። አሁን ወደ አሰራሩ እንሄዳለን። በመጀመሪያ የምናዘጋጀው የቀይ ጤፍ pancake ነው። Gluten free ነው ማለት ነው። የጤፍ pancake ሌላው ነገር ስንሰራ baking powder እና baking soda መጠቀም በፍጹም የለብንም። ምክንያቱም ከ pan ኣችን ላይ ከመጥበሻችን ላይ እንዳይወጣ እንዲጣበቅ ሊያደርገው ስለሚችል ጤፉ ከወተቱና ከእንቁላሉ ጋር እጅግ በጣም በቂ ነው። ይህንን የጤፍ pancake ለልጆቻችሁ ጠጣር ምግብ በጀመሩ ሰዓት ከ7 ወር ጀምሮ እስከ ትምህርት ቤት እስካሉ ልጆች እስከ high school ድረስ ላሉ ቤት ውስጥ ለእናንተም መጠቀም ትችላላችሁ። እዚህ ጋር እኔ የምጠቀመው የአትክልት ዘይት ነው። መጥበሻውን እንዳይዝ ለማራስ ብቻ ነው። የገበታ ቅቤም መጠቀም ትችላላችሁ። ህጻናት ስለሆኑ የሚመገቡት ዘይቱ excess እንዳይሆንና pancake ኡ እርጥበት እንዳይኖረው ለጤናቸውም ብዙም ተመራጭ ስላልሆነ just መቀባት ብቻ ነው የምናደርገው። Pan ኣችንን እንደምታዩት ከቀባሁት በኋላ መጥበሻችን በጣም መጋልም የለበትም፣ በጣምም መቀዝቀዝ የለበትም። ኤሌክትሪክ ምድጃ ላይ የማንሰራ ደግሞ እናቶች በማንኛውም የከሰል ምድጃ ላይ እሳቱን ለመቆጣጠር የብረት ክዳኖችን በማድረግ የመጥበሻችንን ሙቀት መመጠን እንችላለን። ምንም ሰዓት አይፈጅም። ግፋ ቢል ከ7 እስከ 5 ደቂቃ ቢወስድ ነው ሙሉ አሰራሩ። እዛም ላይደርስ ይችላል።
ሁለተኛው ደግሞ pancake ኣችን የ corn starch ወይም የበቆሎ pancake ነው የሚሆነው ማለት ነው። ልክ ከዚህ በፊት እንዳደረግነው ለአንድ ልጅ የምታዘጋጁ ከሆነ አንድ እንቁላል በቂያችሁ ነው ማለት ነው። ከቅድሙ የተለየ አሰራር አይኖረው። ትንሽ ላፋቸው ደስ እንዲላቸው ቫኒላ እንጨምራለን ጣዕሙ ላይ። ቫኒላ በደንብ ካልተደባለቀ የመምረር ባህሪ ስላለው በደንብ መመታት ይኖርበታል። የቫኒላ ቃና ደግሞ የምንጠቀምበት pancake ላይ አንድ የሾርባ ማንኪያ ስኳር፣ ሩብ የሾርባ ማንኪያ ጨው ብንጠቀም ጣዕሙን more የተሻለ ማድረግ እንችላለን፣ ባዶ ቫኒላ ከሚሆን ማለት ነው። የበቆሎ ዱቄት በባህሪው የሚፈረፈር የሚደርቅ ስለሆነ ልጆቻችሁ አፍ ላይ እንዳይደርቅባችሁ ምንጊዜም የበቆሎን pancake ስንሰራ ወተት ነው የምንጠቀመው። ልክ እንደ ጤፉ ውሃን መጠቀም አንችልም ማለት ነው። ወደ ሶስተኛው pancake ኣችን ሄደናል። ይሄ በጣም በንጥረ ነገር የበለጸገ የ pancake አይነት ነው። እኔ በጣም ነው የምወደው። የሽምብራ pancake ነው። አሰራሩ ተመሳሳይ ነው ቅድም እንዳሳየዋችሁ። ሽምብራ ጣዕሙ ትንሽ ከበድ ስለሚል ለልጆች ስኳራችንን እስካሁን ከምንጨምራቸው መጠን ትንሽ ከፍ እናደርገዋለን። የቫኒላ flavor ኣችንን ከ normal ኡ pancake የዚህን ጨመር እናደርገዋለን። ሽምብራ ትንሽ ከበድ ስለሚል taste ኡ እንደምንፈልገው መጠን ነው ወተታችንን የምናደርገው። ከ6 ወር እስከ 1 ዓመት ላሉ ልጆች ቀጠን እናደርገዋለን። ወተታችንን እናበዛለን። ልክ እንደ ጤፍ pancake ኣችን ሽምብራው ላይ ውሃ አንጠቀምም። የክሬም texture ኡን ያሳጣናል፣ ደረቅ ይሆንብናል። ሽምብራ በባህሪው ጠንካራ ስለሆነ ዱቄቱ ወይም የመድረቅ ባህሪ ስላለው ገናል። አዲስ ነገር አይደለም። ለእኛም ለልጆቻችን በጣም ማስለመድ አለብን። የሽምብራ ቆሎ ብትሰጧቸው ላይበሉ ይችላሉ። የሽምብራ አሳ ወጥ ላይበሉ ይችላሉ። ግን እነሱ በሚፈልጉት እንደዚህ በኬክ አይነት በ pancake አይነት ብትሰጧቸው ከሽምብራ የሚያገኙትን ንጥረ ነገር በቀላሉ ማግኘት ይችላሉ ማለት ነው። የሽምብራ ዱቄታችንንም በ mixer መምታት አይጠበቅብንም፣ ሊቆራረጥ ይችላል ከተጋገረ በኋላ። ስለዚህ ቀስ አድርገን በእጅ mixer ወይም በማንኪያ በሹካ ወይም ደግሞ እንደዚህ በእንቁላል መምቻ ነው መምታት የሚኖርብን ማለት ነው። ይህ በጣም የሚጣፍጥ የ pancake አይነት ነው። አንዴ ልጆች መብላት ከጀመሩት ደጋግመው ነው የሚጠይቋችሁ። ልጄ ከምትወዳቸው flavor ውስጥ አንዱ የሽምብራ pancake ነው። እነዚህን የመሳሰሉ ወጣ ያሉ የምግብ አሰራሮችን፣ የምሳ እቃ ሀሳቦችን እኔ የማገኘው የውጪ ለልጆች የተዘጋጁ ቪዲዮዎች ላይ ነው። ወደ አራተኛው pancake ኣችን እንሄዳለን። ይሄኛውን pancake ደግሞ የምናዘጋጀው በሙዝ ነው። ሊበስል ያለ ሙዝ ቢሆን ደግሞ በጣም ይመረጣል። ከሌለንም ደግሞ ያለንን አይነት መጠቀም እንችላለን። እንዳይጠቁርብን pancake ኡ በእጃችን ባንነካው ይመረጣል። ከዛም በሹካ እንጨፈ።
Blender መፍጨት ትችላላችሁ። እኔ አሁን የምጠቀመው normal ኡን ነው። Apple ኡን ባበዛነው ቁጥር ሊጣችን እየበዛ ይሄዳል፣ plus እየቀጠነ ይሄዳል፣ ውሃነት ስላለው ማለት ነው። ይሄ ደግሞ ልጆቻችሁ apple ለማይወዱም በጣም ጠቃሚ ነው። ምን እንዳለ እንኳን even ውስጡ እስከማይታወቅ ድረስ ነው የሚሆነው ሲጋገር። ስለዚህ ከ apple የሚያገኙትን ጥቅም በ pancake መልክ ያገኙታል። አይሰለቻቸውም፣ አይደጋገምባቸውም ማለት ነው። ይሄም mixer አይፈልግም። በማንኪያ ያህል ነው የምታረጉት። Even ውሃ መጠቀም ትችላላችሁ። ግዴታ ወተት መሆን የለበትም። Pancake ኣችን እዚህ ደርሷል። ጨርሻለሁ። ምሳቃ ላይ ሲሆን በጣም ለነሱ እንደ ጨዋታ ነው፣ እንደ ምግብ አይደለም፣ አያሰለችም። እንዲሁም የሽምብራ pancake ለ5 ቀን ከሰኞ እስከ አርብ ላለው የምሳቃ።